ሰላም ሰላም፣ እንዴት ናችሁ የእኛ ተወዳጅ ቤተሰቦች? እኔ እግዚአብሔር ይመስገን እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁልጊዜ ምኞቴ ነው። እንግዲህ ቤተሰቦች ዛሬ ከፊቴም ትረዳላችሁ ብዬ አስባለሁ። ትልቅ የምስራች አለኝ፣ ተቀብያለሁ። ምስር ቢ እንደምትሉኝ አልጠራጠርም። ለእሱም በጣም አመሰግናለሁ። ከኛ እኩል ስትጨነቁ የአብርሽ ነገር ከምን ደረሰ እያላችሁ በውስጥ መስመርም እንዲሁም በ comment ሀሳብ አስተያየታችሁን ስትሰጡ ነበር። ለዚህ ደግሞ እግዚአብሔር አምላክ ፈጣሪ ክብር ያድርግልን። በጣም እናመሰግናለን። ዛሬ አብርሽ ተፈቷል፣ ወደኛ ሊቀላቀል ነው። እንግዲህ እዛው ሄጄ ሲወጣ ላሳያችሁ ነበር፣ ግን እዛው አካባቢ መቅረጽ አይቻልም። ስለዚህ ተሰናብቶ እስኪመጣ የጥቂት ጊዜ ቢሆንም ጓደኞች አፍርቻለሁ አለ እንግዲህ እና እነሱን ተሰናብቶ እስኪወጣ እኔ ደግሞ ለእናንተ ለተወዳጅ ቤተሰቦቻችን ለእኛ ወዳጆች እኔ ቀረብ ብዬ እንደዚህ ገንጠል ብዬ ቪዲዮ እየሰራው ነው። እንግዲህ ጠብቀዋለሁ። ሲመጣ ታዩታላችሁ። ወፍሯል፣ ከስቷል። እንግዲህ ቤተሰቦች አብረን እናየዋለን። እስከዛው ድረስ በጣም ነው የምወዳችሁ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ አልጣ እኔ አልችልም ስስት።
መጥቷል። ቤተሰቦች
ብቻ እንኳን አለፍኩት ብዙ ብሰቃይም ሕይወት ይቀጥላል መቼም አልሞኝም እውነት።
ሰላም ነው። ምንድን ነው ካሜራ? ኧረ ራሴ ምንድን ነው?
ኧረ እንዴ
ኧረ ምንድን ነው እሱ?
እሰይ ብርቱ ፌስታል ይዘህ ስላየ ደስ ብሎኛል። አይደለም አንተ ጨርስ ብዬ እኮ ነው።
እሺ እና ካሜራ
እንዴ ሰላም ብል የምር ተጨንቋል፣ በጣም ተጨንቋል።
እሺ። ሰላም ውድ ቤተሰቦቻችን እንዴት አላችሁ? ደህና ነኝ። ያው በቃ እንዴት ነሽ?
ኧረ እያፈረ ነው ጎበዝ።
አይ ያው
እንዴት ነበር ቆይታ? አይ ግን እጠይቃለሁ። ምን አይባልም ይባላል።
ምን?
ኧረ ቤተሰቦቻችንን መጀመሪያ እንኳን ተፈታህ እንደሚሉ እርግጠኛ ነኝ። ስለዚህ ምላሽ ነው።
እሺ ውድ ቤተሰቦቻችን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሀስዬንም ሁላችሁም በቃ በአጠቃላይ ሁላችሁንም በጣም አመሰግናለሁ።
እንዴት ነበር ግን? ስንት ጓደኛ አፍርተህ ነው ይህን ሁላ ሰዓት የቆየኸው?
ኧረ የምር እኔ እዛ ብዙ ነገር ተምሬያለሁ እና አሁን እኮ ከዚህ በኋላ እንዴት ነው የህይወት experience እያደረኩ ነው። የምር ብዙ ብዙ ማለት አይ ብዙ ሰው የሚያስበው እዛ ውስጥ የተለያየ በቃ ትልቅ ወንጀል ምናምን ኃይለኛ ነገር አጥፍተው ምናምን ከማህበረሰቡ ያፈነገጠ ነገር አድርገው ምናምን ይመስላል እዛ ውስጥ ብዙ ሰው የሚገምተው ነገር ግን በጣም የሚገራርሙ ሀሳብ ያላቸው የተለያዩ በእውነት የተለያየ አይነት ሀሳብ ያላቸው ኢትዮጵያ በቃ ድብልቅ ያለ እና እንዴት እንደሚከባበሩ እንደ ደግሞ የምር ጸሎት እንደሚያደርጉ ታውቂያለሽ። የምር በጣም ደስ ይላሉ። የምር እና በጣም ደስ ብሎኛል። ያው ይኸውልሽ ህይወት ውስጥ አዳዲስ ነገሮች የሆኑ ነገሮች ሲከሰቱ ሁሌም ቢሆን ለመልካም ነው።
ይመቻል ለጸሎት።
ምክንያቱም ይህን ነገር ገብቼ ባላየው ኖሮ የምር ማወቅ አልችልም ነበርና ደስ የሚል ቆይታ ነው የነበረኝ። Vacation በይው።
ኧረ እባክህ እንዴ ልታዋጓኝ ነው እንዴ? እኔ አልገባም እዚህ ተመችቶኝ
እና
እና በጣም ማመስገን ማለት ሳላመሰግንም አላልፈው ቤተሰቦቻችን ነው። አንተ እዛ በነበርክበት ሰዓት ብዙ ጭንቀታችንን ሀሳባችንን ይዘን ወደ ቤተሰቦቻችን ነው የምንመጣው። እነሱም ደግሞ በሀሳብ እንዲሁም በስልክ እየደወሉ comment ም እየጻፉ በውስጥ መስመርም እየጻፉ ከኛ ጎን መሆናቸውን ቤተሰቦቻቸውን ፍቅራቸውን፣ አክብሮታቸውን ገልጸውልናል እና እኔ እነሱን በአንተም በእኔም በቃ በሁሉም ስም እኔ በጣም አመሰግናቸዋለሁ። እግዚአብሔር እውነት ያክብርልን። እንደናንተ ወዳጅ እንደናንተ አይነት ቤተሰብ ስላለን በጣም እድለኞች ነን ብዬ አስባለሁ። እና አብርሽ ውስጥ ሆና አላየሁም ነገር ይህንን ነገር ግን ከዚህ በኋላ እርፍ ብለህ ብዙ በነገር ላይ አንተ ዘው ገብተህ ማለት ነው ብዙ ያመለጡ ነገሮች አሉና እነግርሃለሁ።
አይ መልካም መልካም የሆኑ ነገሮችን ንገሪኝ። መልካም ያሉ ነገሮችን ደግሞ
መልካም ያልሆነ ነገርማ ለምን እነግርሃለሁ?
መልካም አይደለም።
ስለዚህ
እና በቃ ማለት በጣም አመሰግናለሁ አሱዬ።
እንዴ ግን ቆይ አንዴ እችን እዚህ ላስቀምጣትና ጥያቄዎች መጠየቅ አለብኝ። ቤተሰቦችን ጠይቂ ስላሉኝ እንዴት ነበር ቆይታ? ተስማምቷል? እንዴት ነው ግን ወፈረ ከሳ ይላል?
አይ
ናፍቆቱ እንዴት አረገ? በተለይ የኔ ናፍቆት።
አንቺማ ነበርሽ እኮ የምር አሁን እዛ ራሱ ፖሊሶቹ ምናምን ለምን ለዚህ ልጅ አንድ class ሰጠኋት እዚሁ ነው ማለት ነው ብዬ ነው ነበር።
አይደለም።
የምር የምር ደስ ይላል። ያው እንደነገርኩሽ ነው በቃ ደስ ይላል።
በጣም የሚከብደው ነገር ምን እንደሆነ ታውቃለህ? እንትን ይሄ ሐኪም ቤትም እስር ቤትም የታሰረው የታመመው ሰው ያን ያህል ላይጨነቅ ይችላል። ውጭ ያለ ሰው ግን አስታማሚ ጠያቂ በጣም ከባድ ጊዜ እንደሚያሳልፍ እኔ እውነት አይቼዋለሁ። በዚህ ጊዜ አይመስልም ውስጥ እውነት እንደዚህ ሆነህ ማይክ ቆመህ ምናምን አይመስልም ነበር። እግዚአብሔርን
አይ አሁን ለሁሉም መናገር የምፈልገው በህይወት ውስጥ የሚመጡ ፈተናዎች በጠቅላላ አንቺን አስተምሮች ሊያልፉ ነው የመጡትና ጨለማ ውስጥ ሆኖ ከማማረር ይልቅ እንዴት ነው ወጣ ብሎ ብርሃንን መፈለግ የተሻለ ነው ብዬ አምናለሁ። እና ይሁን ይደረግ ይፈቀድ፣ የመጣ ሁሉ በመልካም መንገድ እናየዋለን።
እግዚአብሔር ይመስገን ሁሉም ነገር ራስህ ነበር የምትለው ሁሉም ጎርፍ
አውዳሚ አይደለም። አንዳንዱ መንገድ ጠራጊ ሊሆን ይችላል እና ስለዚህ በህይወታችንም ውስጥ ማን ያውቃል የተሻለ ነገር፣ የተሻለ እድል፣ የተሻለ እይታ፣ የተሻለ ምልከታ፣ ብዙ አዳዲስ ሀሳቦችን ደግሞ እዛም ተገኝተዋል፣ አግኝተናል። ለውድ ቤተሰቦቻችን ራሱ ይዘንላቸው የምንመጣ ይሆናል። በዛ ውስጥ ራሱ ሲያካፍሉኝ የነበሩት ሀሳቦች፣ የገጠማቸውን ገጠመኞች፣ ፍቅራቸውን ማታ ሙዚቃ ሁላ ነበርና ድምፃዊ መሆን ሲያዘፍኑ ምናምን ነበርና የሻማ
እሱ ነገር ነው የሻማ ምናምን የሚባለው መርባት
በደንብ ነው ደንብ ነው።
እሱን በደንብ ብዙ ማውራት ነገር አለ እና በዚህ አጋጣሚ ሳልናገር ማለት
ነገር ግን ማለት ነው የዛን ምግብ በደንብ ሳልበላ እንደወጣ አድርጋችሁኛል። ምክንያቱም እቺ ምግብ በቃ የምር እና አሪፍ ነበር ምግብ ራሱ። እኔ እዛ በሆነ ይሻለኛል ውጪ ሆኜ የማልበላውን ምግብ እዛ ሆኜ በደንብ በልቼዋለሁ። እና ያው አይቀጥልም ግን እንጂ አሪፍ ነበር።
እባክህ ነው ሁሌ ይዤ ልመጣ ነው
ቢሆን አሪፍ ነበር። እኔ አሁን ራሱ እየፈራሁ ነው መሄድ አለብን ብዬ አምናለሁ።
አይ ችግር የለውም። ግን ሳልናገር ማለት የሌለብኝ አንድ ነገር አለ እና እኛ አንተ ውስጥ በነበርክበት ሰዓት አንተን ማግኘት ስለማንችል በራሳችን ብዙ ግምቶችን ስንገምት ነበረ። እኔም በእኔ ዙሪያ የነበሩ ሰዎችም ያው ዴቭም አለ እና ይህንን ነገር ያደረገችው ብርሃን መስላል ነበርና
አይ ይህንን ነገር ማለት ከእሷ ጋር ምንም ያገናኘው ነገር የለም። እዚህ ጋር ግልጽ ለማድረግ ያክል እኔም ደግሞ አሁን ላይ በእንዲህ ነው በእንዲህ ነው በእንዲህ ምክንያት ነው ማለት አልችልም። ብቻ ማለት አሁን ላይ ጊዜው አይደለም ይሄን ነገር ለመናገር። ብቻ ግን ለአንቺም ለውድ ቤተሰቦቻችንም መናገር የምፈልገው ምንድነው ከብርሃን ጋር ጥሩ አልነበርንም። አዎ ከብርሃን ጋር አንዳንድ ነገር ውስጥ ሰጣ ገባ ውስጥ ገብተናል። አዎ ነገር ግን ደግሞ እዚህ ነገር ውስጥ እጇ ሙሉ በሙሉ የለበትም። ሁላችሁም እንደተረዱ የምፈልገው ይሄ ነው ማለት እንዴት ነው ይሄ ነው ማለት በማልችለው መንገድ ነው። ምናልባት በሆነ መንገድ ጊዜው ሲፈቅድ እንዲህ ነው ብዬ ልነግራችሁ እችላለሁ። ነገር ግን የራሴ የሆኑ case ኦች ነበሩ ከዚህ ቀደም እንደዚሁ በስራ ጉዳይ፣ በተጨማሪ ደግሞ ያው ቲያትር ላይ ብዙ ነገሮች ያጋጥማሉና ብቻ እዛ ውስጥ
አለመግባባት ተፈጥሮ ነበረ። እሱም ደግሞ
Normally በቃ እንደዛ እንደዛ ነው። ብቻ አላቅም። እግዚአብሔር ይመስገን። ነገር ግን ያው ስልካችንንም አይተውታል። እንደውም ለዴቭ የሰጡት ከዛ በኋላ ይመስለኛል ሙሉ ለሙሉ ፈትሸውታል። የነበረውን ነገር አይተናል። እንደውም ብቻ ምንም ነገር እንደሌለ ሲያውቁ ያ ሁሉ ነገር ሆኗል ማለት ነው። እና ግን ያንን ብር ከየት እንዳመጣሽ ማወቅ ፈልጋለሁ።
አይ አሁን አይ፣ ሌላ ነገር አይ አይ አይደለም፣ በቃ እሱስ ሁሉ ነገር የለም እና ምን?
ማን ነው? ተናገር። ግን የምር የምር ንገሪኝ። ማን ነው ዋስ?
በቃ ወይስ አንተ ደግሞ already ወጥተሃል። እመልሳለሁ አይካል።
ኧረ እባክሽ ጸባይ ሳያችሁ ስላልነበረ እርግጠኛ ነኝ እፋይ ብላ ነበረ።
ውይ በስመ አብ እረፍት ስም ሁሉ
የነበርሽ
ያላንተ እንዴት አባቴ ብዬ ውይ ማርያም በጣም ከብዶኝ ነበረ። በጣም በጣም እውነት ግን ተው እግዚአብሔር ይመስገን፣ እግዚአብሔር ይመስገን ሁሉ ነገር አልፏል። ተመስገን ከማለት ውጭ ምንም በቃ ምንም ትልቁ የኛ ስጦታችን ተመስገን ነው።
አንዳንድ ጊዜ ያው ጨለማ ውስጥ ስንሆን እኮ ጨለማው ወደ ብርሃን የሚቀየር አይመስለንም አይደለ? ነገር ግን ደግሞ ሁሉም ነገሮች እግዚአብሔር በህይወት ሲያደርገው ለምክንያት ነው እና ደግሞ ሁሉም ነገር ደግሞ በጊዜያቸው ይፈታሉ። መፍቻ ነገራቸው ጠቅላላ እኛ ካሰብንበትና አስተውለን ከተረዳ ነው ቅርብ ነው። ስሜታዊ ያለመሆንና አለመቸኮል መልካም ነው ብዬ አስባለሁ።
አዎ፣ እኔም ደግሞ በስሜታዊነት
እና አሁን እኔ አሁን እሱ እኔም እንደማረኝ ታውቂያለሽ። በቃ ቤት ገብቼ
ብስኩት ነው ያማረ ጣጣ ብስኩት በሻይ ለምዶ።
እሺ ስሚኝ፣ አሁን በቃ ለቤተሰቦቻችን ይሄን ያክል ከነገርናቸው
አዎ፣ አይ አንተም ሄደህ ማረፍ አለብህ።
እሺ ግን ለቤተሰብ አምጪ አንድ ነገር ማለት ፈልጋለሁ።
ትንሽ
ውድ ቤተሰቦቻችን የምር በእናንተ ፊት ያው ለሀሱ ይሄ ነገር ቀላል ሆኖ ቢሰማትም ነገር ግን አንድ ሰውን የምታዩት በህይወታችሁ ውስጥ የሆነ ነገር ሲገጥማችሁ ነው አይደለ? እና ደግሞ በህይወቴ በከፍታም በዝቅታም በማግኘትም በማጣትም በየትኛውም ስሜት ውስጥ ያልተለየችኝ ሀሱ በቃ ያው ትክክለኛ ሚዛን በቃ ሚዛን ታውቂያለሽ፣ ሚዛን አስጠብቃ የምትኖር በፍቅር ውስጥ መዛነፍ የሚባል የማትፈቅድና ትክክለኛ የፍቅር ልኩ ሚዛኗ ሀሱዬ ነች። የምር ስላደረግሽልኝ ነገር ሁሉ አብረሽኝ ስለነበር ስላልተለየሽኝ በጣም
ያን ጊዜ ሲቸገር ጨለማ ሲውጠኝ
አመሰግናለሁ። እና አመስግኑልኝ ወደ ቤተሰቦቻችን አስቢ።
ብዬ እኔ ምስጋና አልፈልግም። እንጂ አንተ እንደዚህ አይነት ነገር ነው ምስጋና የሚባል ነገር አንተ ለራስህ የምታደርገውን ነገር ታመሰግናለህ።
አይ እሺ አይደለም ላውራቸው፣ እሺ ላውራቸው። አንቺ እዚህ ጋር ሁኚ፣ እኔ እዚህ ጋር ሆኜ አውራቸው። እና ውድ ቤተሰቦቻችን እና ጭቅጭቅ ያልናፈቀሽም?
አንተ አልደከመህም?
ጭቅጭቅ ያልናፈቀሽም?
ኧረ እንዴት ሰላም አግኝቼ
ኧረ እባክሽ ወይኔ ደግሞ ቀለበቴን ረስቼ ወጣሁ።
ነበር። ሄደህ ታመጣለህ።
ደግሞ ወደ ቤተሰቦቻችን ከአንድ ሴት እስረኛ ጋር አዲስ
ምንድን ነው?
ከአንዲት ሴት እስረኛ ጋር ምን እንደጀመርን እሱን ለውድ ቤተሰቦቻችን ንገራቸው።
ሲጀመር ጠይቄዋለሁ። ሴትና ወንድ አንድ ላይ ይታሰሩ
አይደለም walk ስናደርግ ተያይተን እኮ ነው። ቅጽበታዊ ነው እይታ ነው እውነት። እና ደግሞ ወይ አይደለም ግን አንድ ነገር ለቤተሰቦቻችን የምናገረው ውድ ቤተሰቦቻችን እና በቅርቡ እሷም ስትፈታ ይዣት ትመጣና ለእናንተ አስተዋውቃችኋለሁ። ሀሱ የመጀመሪያ ሚዜያችን ነው የምትሆነው እና አይንሽን ጨፍኝ ማሱ። እሺ ያዙ።
አንተ ጋር ልጫወት።
እህ እንሂድ። እሺ ደክሞኛል። ዴቫስ ቆይ
ዴቭ ቤት እያስተካከልኩ
እሺ በቃ እንሂድ።
እና ቤተሰቦቻችን ይቻው ልበል።
እኔ ግን ይኸውልሽ ሀሱ
ይቅርታ በለኝ፣ ውሸቴን ነው። ይቅርታ በለኝ።
አረ ምንም የለም ውድ ቤተሰቦቻችን አውቄ ነው። ግን ይኸውልሽ እኔ አሁን አንቺ ዋስ ሆንኩኝ ዋስ አመጣሁ ምናምን ብለሽ እያካበድሽ እንዳይሆን። እኔ ይኸውልሽ ዋሴ ሊቀ መላኩ ነው። በቃ
እኔ ባስጠበቃ እና ውድ ቤተሰቦቻችን አብርሽን በቁጥጥር ስር አውለነዋል።
እሱም ስላለ ነው ሁሉ።
ከዚህ በኋላ የእኔ እስረኛ ነው የሚሆነው።
ስለዚህ የሀሱ እስረኛ መሆኔን በዚህ አጋጣሚ ልገልጽላችሁ እወዳለሁ። በጣም እናመሰግናለን።
ቻው። ደግሞ ቀጣይ ያለውን እንገናኝ።
ይዋልተለወጠች ዛሬማ አብራኛለች፣ ይዋልተቀየረች የልቤን ታውቃለች። እንደ ልብሽ የኔ ዓለም የኔ እንደ ልቤ መክሊቴ ነሽ ሙሉ ሐሳቤ፣ እንደ ልብሽ የኔ ዓለም የኔ እንደ ልቤ መክሊቴ ነሽ ሙሉ ሐሳቤ።